ሰላም አለይኩም ወረህመቱላሂ ወበረካቱ። ድምቻ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ነኝ አልሐምዱሊላህ፣ እኔ ነዋፍ ነኝ። ያው ድምቻ ሚዲያ ተከታታዮች እንደምታውቁት እኔ 13 ዓመቴ ነው። ወደ 14ኛ የገባሁ ነው። የስምንተኛ ክፍል ተማሪ ነኝ እና ወደ ተመልካቾች ፈተና ደርሷል። ፈተና እየተፈተነ ነው እና ወደ ተመልካቾች ለወደፊቱ ምናልባት ለአንድ ሳምንት ያክል ለቀጣዩ አንድ ሳምንት ቪዲዮ ላለቅ እችላለሁ ልላችሁ ነው እዚህ የቀረብኩት እና ቪዲዮ የማለቀው ፈተና እየተፈተንኩ ስለሆነ ነው። ዛሬ ነው የጀመርነው እላችኋለሁ ወደ ተመልካቾች እና ቻናሉን እንዳትተዉት እላችኋለሁ። Playlist ከፍታችሁ ወይም የድሮ ቪዲዮዎችን እያያችሁ ሰዓት እንድታስቆጥሩልኝ እላችኋለሁ፣ እንድትደግፉኝ ማለት ነው ውድ ተመልካቾች። እና ስራ እየሰራችሁም ቢሆን በጎን ስልካችሁን playlist አድርጋችሁ playlist ኡን ከፍታችሁ በጎን እንድታዩ እፈልጋለሁ ቪዲዮዎችን፣ ለእኔም ሰዓት እንዲቆጥርልኝ እና ውድ ተመልካቾች አይዞህ በርታ ለምትሉኝ ከጎኔ ለምትቆሙ ኢንሻአላህ አላህ ያግዛችኋል። እናንተንም ኢንሻአላህ በጣም በጣም ከልብ ነው የማመሰግናችሁ። እና ወደ ተመልካቾች በቅንነት ቤተሰብ ሆኑ። ቤተሰብ ያልሆናችሁ አትሰስቱ። ልጅ የሚያድጉ ባውቅ አይደለ አሳድጉኝ። አይከፈልበት መቼም አይከፈልበትም ቤተሰብ መሆንና ቤተሰብ ሆኑ እላችኋለሁ ወደ ተመልካቾች። እና ወደ ተመልካቾች ጊዜያችሁን ሰጥታችሁ ቻናሌን ስለምትከታተሉ ከልቤ ነው የማመሰግናችሁ። ግን ቆይ አንዴ ወደ ተመልካቾች እስቲ አንድ ገጠመኝ ልንገራችሁ። በጣም የሚያስቅ ታሪክ እስቲ አንዴ ልንገራችሁ። እና ወደ ተመልካቾች ለፈገግታ ታሪክ ወይም ገጠመኝ ልነግራችሁ ነው። እና እሱም አንድ ሰውዬ ሶስት ሰዎች ነበሩ። ከገጠር ነው የሚመጡት፣ ማለት አብሮ አይደለም ግን የባህል ሕክምና ሊሄዱ አንዱ እከክ ያሳክኳል። በቃ በጣም ነው የሚያሳክከው። አንዱ ደግሞ ሆዱ ቦቅ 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 ይላል እያጉረመረመ ማለት ነው። እዛ በኋላ ሁለቱ ወደ ባህል ሕክምና ቦታ ሊሄዱ መሽቶባቸው የሚያድሩበት ቦታ ተገናኙና ሌላ ሶስተኛ ደግሞ አገኙ አብሯቸው ጥርሱ እንዳለ ፍርስፍርስፍርስ ብሎ አንድ የፊት ለፊት ጥርስ ብቻ የቀረው ማለት ነው። እዛ በኋላ ሆዱ የሚንቦቃቦቅበት ሰውዬ እንትን ገላውን የሚያሳክከው ሰውዬ እንደዚህ እያከከ ሲያየው ይሄ እርሻ መቼ ነው የሚዘራው ብሎ ጠየቀው። ሆዱ የሚንቦቃቦቀው ሰውዬ ለሚያሳክከው ሰውዬ ይሄ እርሻ መቼ ነው የሚዘራው ብሎ ጠይቀው እያከከ ሲያየው ማለት ነው። እዛ በኋላ የሚያከው ሰውዬ ደግሞ ለሚንቦቃቦቅበት ሰውዬ የሚያከው ሰውዬ ለሚንቦቃቦቀው ምን አለው መሰላችሁ? የሚጉረመረመው ዝናብ ሲዘንብ ብሎ ነገረው። ሆዱ እያጉረመረመ ነው የሚጉረመረመው ዝናብ ዘንቦ ካለቀ በኋላ ያለው። የሚያከውን ሰውዬ ደግሞ ይሄ እርሻ መቼ ነው የሚዘራው ብሎ የጠየቀው እያከከ ስላየው ነው። እዛ በኋላ ሁለቱ ሲያወሩ የሚያስቅ ነገር ሲሉ ጥርሱ የፈለሰበት ሁሉ አሁንስ ጥርሴ በረገፈ፣ አሁንስ አይደለም፣ አይ ጥርሴ በረገፈ፣ አሁንስ አሳቃችሁኝ ብሎ አለ። እንዳለ በቃ ሁሉም እኮ ጥርሱ የለም፣ አንድ ጥርስ ብቻ ነው ያለው። እሱ ምን አለ? ጥርሴ በረገፈ አሁንስ አሳቃችሁኝ አይልም መሰላችሁ? እንዳለ ጥርስ እኮ የለውም፣ ሁሉም ረግፏል። ግን እሱ ጥርሴ በረገፈ ይላል። የባሰ ያችውም የቀረችው አንድ ጥርስ ጥርሴ በረገፈ እያለ ነው መሰለኝ የሚያወራው። እኔ እንጃ ድምፁን አላውቀውም። ጥርሴ በረገፈ አሁንስ አሳቃችሁኝ እያለ ነው መሰለኝ የሚያወራው። እና ወደ ተመልካቾች ይሄ ገጠመኝ ወይም ይሄ ታሪክ አስቋችኋል ብዬ ትልቅ በቃ በደንብ አውቃ በቃ መቼም አስቋችኋል በቃ። እና ወደ ተመልካቾች ታሪኩ ይሄንን ይመስላል። ዛሬ ግን የቀረብኩት ፈተና አለኝ፣ ለቀጣዩ አንድ ሳምንት አለቅም እና playlist ኡን ከፍታችሁ ብዬ ልነግራችሁ ነው። በዛም የሆነ ታሪክ ነገርኳችሁ ለፈገግታ። እና ወደ ተመልካቾች ጊዜያችሁን ሰጥታችሁ የኔን ቻናል ስለምትከታተሉ ከልቤ ነው የማመሰግናችሁ። በጎኔ አይዞህ በርታ እያላችሁ ለምትደግፉኝ አመሰግናችኋለሁ። ሹክረን እላችኋለሁ። ትልቅ ደረጃ እንደምታደርሱኝ ትልቅ ተስፋ አለኝ ካላህ ጋራ። እና ወደ ተመልካቾች ያው አላህ ሰበቡን አድርሱ እንጂ ሁሉም ነገር ይሳካል ብሏል። እናንተ ሰበቡን አድርሱልኝ፣ እኔ የፈለኩ እንትን እንዲሳካልኝ ማለት ነው። እናንተ playlist ኡን እየከፈታችሁ ቤተሰብ ያልሆናችሁ በቅንነት ቤተሰብ ሆኖ፣ ውድ ተመልካቾች እኔ ላላህ ብዬ ከልቤ ነው የምወዳችሁ። አላህ ደግሞ የበለጠ ይውደዳችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።